ዛሬ አንድ ነገር ብቻ ልለምንሽ፣ ማለት ለመጨረሻ ጊዜ እንድትጠይቅ የምፈልገውም ነገር ከወንድሞችሽ ጋር ሄደሽ ይቅርታ እንድትጠይቅ ቤት ድረስ።
እሺ ማለት
እና አንቺም ተስፋ ቆርጠሽ እኛም ተስፋ ቆርጠን ሁላችንም መቀመጥ የለብንም። ለዚህ ነገር ዋጋ መክፈል ካለብን በቃ ራሳችንን ዝቅ ዝቅ የሚያደርግ እሱ ከፍ ከፍ ያለ ነው ይላል። እኔ በቃ ለአንቺ ቃላት የለኝም። ክበሪልኝ። የአንቺን ደስታ ነው የምፈልገው፣ የአንቺን ሰላም ነው የምፈልገው፣ የአንቺን ሳቅ ነው የምፈልገው፣ ደስተኛ እንድትሆኝ ነው የምፈልገው እና እወድሻለሁ።
የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለው የሆንኩትን ነገር እኔ ምና
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ያው ብዙዎቻችሁ በውስጥ መስመር አብርሽ እንዳይሄድ አድርገው ጋሽዬ አምጣና እዚህ አስታርቃቸው አንድ አድርጋቸው ከዚህ ሀገር እንዳይወጣ ብላችሁ በጣም በውስጥ መስመር በጣም ብዙ ሰዎች እያወራችሁ ነበር። ያው ብዙ ወጪ የወጣለትን ነገር ማስቀረት አልቻልኩም። አንደኛ፣ ሁለተኛ ነገር ደግሞ እመለሳለሁ የሚል ተስፋ እየሰጠኝ ስለሆነ እሱንም መጫን አልፈለኩም። ምክንያቱም ሰው ከሰው ሲለይ ነው የሰውን ጉድለት የሚገባው፣ የሰውን ጥቅም የሚገባው። ምክንያቱም እዚህ አጠገቡ እያለን ምንም ላይረዳን ላይሰማው ይችላል። ግን ርቆ ሲያየው ደግሞ የሰውን ጉድለት የሰውን ክፍተት ምን ምን እየተሸፈነለት እንደነበረ ክፍተቱን እያንዳንዱን ነገር ያውቀዋል። የሰውን ክፍተት የምታውቁት ሰው ከእናንተ ሲሸሽ ነው። ማለት እኔ አጠገቤ እያለ ምንም ሊታወቀኝ አይችልም። ምክንያቱም አብርሃም ሙሉ ነገሩ እዚህ እና እስቲ ሲፈልግ ያያታል፣ ሲፈልግ በቪዲዮ ያያታል። ያ ነገር ምንም የሩታን ክፍተት ምንም መስሎ ላልታየው ይችላል እና አሁን ላይ ላይሰማው ይችላል። ነገር ግን እሷ እንደዚህ እየሆነች ጥሏት ሲሄድ ነገ ላይ ለሱም ለመንገዱም ጥሩ እንዳልሆነ ያውቃል። ጋሽዬን ያልጠራሁበትም ምክንያት ሌላ ኮሽታ፣ ሌላ ጸብ፣ ሌላ ደግሞ አለመግባባት እንዳይፈጠር ስለፈራው ነው። ምክንያቱም እኔ እንደዚህ ገብቼበት እኔ መፍታት ያልቻልኩትን እሳቸውም ተው ቢሉት የሆነ የሆነ ቀን ይህን ነገር ድጋሚ happen ማድረጉ አይቀርም እና እስቲ የፈለገውም ያድርግ። ግን ከመሄዱ በፊት ቤተሰብ ቂም ይዞ እንዲሄድ ስለማልፈልግ ምናልባት ከዚህ በፊት ሩታ አጥፍቼብሃለሁ ይቅርታ ብላውም ሊሆን ይችላል። ግን ዛሬ ደግሞ የምፈልገው ምናልባት በዛን ጊዜ እሷን ወደ ቤት ለማምጣት በሚሞክርበት time ከወንድሞቿ ጋር ሆና ያው ለእሷን ነው፣ እሷም በሰዓቱ ትክክል ነች፣ እንደዛ ማድረጓ ትክክል ነች። አሁን ላይ ደግሞ ተጸጽታበታለች። ማለት መጸጸቷ የምታሳይበትን መንገድ እያሳየችው ነው። እሱ ግን ሊረዳት ፍቃደኛ አይደለም። እና ዛሬ ሩታን ጠርቻታለሁ። ምናልባት እኔ እሱን ማስቀረት ካልቻልኩ እሷ ትችላለች በሚል ከዚህ በፊት ያጠፋችውን ጥፋት እያንዳንዱን ነገር ይቅርታ እንድትጠይቀው ስለምፈልግ ነው። እሷ ብቻ አይደለች፣ ወንድሞቿም አንድ ላይ ሰብሰብ አድርጋ ወደ ቤት ከሄደች በጣም ረጅም ጊዜ ነው እና ቤት ድረስ ሄዳ እሱን ይቅርታ እንድትጠይቀው ስለምፈልግ ነው። በቃ በእሷ ቂም ይዞ ማለት ይቅርታ ካረገላት እሷ ነፃ ትወጣለች። እሱ ነው አሁንም ይቅርታ አላደርግም ካለ እሱ ነው የሚጎዳው እና እሷ ነፃ እንድትወጣ ስለምፈልግ አጥፍታበትም ከሆነ አጥፍታበትም ባይሆን ራሱ ዛሬ ወንድሞቿን ጠርታ ይቅርታ እንድትጠይቀው ነው ቤተሰብ፣ ሌላ ምንም ነገር አይደለም። ምክንያቱም በቃ ባለፈ ነገር ቤት አይሰራም፣ ባለፈ ክረምት ቤት አይሰራም የሚሉት የአባቶቻችን ተረት አለና ያንን ነገር የሚያስተካክሉት ደግሞ ዛሬ ነው እና ታስተካክለዋለች፣ እሺ ትለኛለች ብዬ አስባለሁ። ምክንያቱም እህቴ በጣም ትሰማኛለች፣ ታዳምጠኛለች። አንተ ያልከውን እሺ ነው የምትለኝ እና እኔ ያልኳት እስካሁን ድረስ ያላደረገችው ምንም ነገር የለም። እኔ ጠይቂያት፣ እኔ እንደዚህ አድርጊ ብያት፣ ምክንያቱም ትክክለኛ መንገድም ስለሆነ ምንም ያላደረገችው ነገር የለም እና ዛሬ ጠርቻታለሁ። አብርሃምን ያው በስልክ ነው ማግኘት የቻልኩት። በጣም busy ነው። በጣም ብዙ ቦታዎች እየሄደ በጣም busy ሆኗል። ማግኘት የቻልኩት እሷን ነው። ያው እሷን ነው ምጫናት። እኔ አልቻልኩም። ቤተሰብ እሱን ማስቀረት ምንም አልቻልኩም። ነገር እሷ ትታለች። ያው መተውን የመሰለ ነገር የለም። ቢያጠፋባትም ቢበድልባትም ይሁን በቃ ትታለች። ለባሏ በቃ ለባሏ ለፍቅሯ መክፈል ያለባትን መስዋዕት በሙሉ እየከፈለች ነው ያለችው። እሺ ይሁን ብላለች። ሁሉም ነገር ትታ በእሱ ሀሳብ ተስማምታለች። እሱ ደግሞ አልመለስም፣ አልሰማም፣ አላይም ማለት እዚህ ሆኜ ከማይ እዛ ሆኜ በቃ ምንም ነገር ባላይ ይሻላል ይመስላል አባባሉና እስቲ የእሷን በፍቅር በቃ አይደል surprise አድርገው ከወንድሞቿ ጋር ሄዳ በቃ ድንገት በቃ ይቅርታ እንድትጠይቀው ማለት እሷ በድላው ከሆነ አጥፍታባት ከሆነ ይቅርታ እንድትጠይቀው ነው ዛሬ ላደርግ የፈለግኩት። ምክንያቱም በሰዓቱ በጣም ብዙ ነገሮች ተፈጥረዋል። አብርሽም ከጓደኞቹ ጋር ምናምን ተሰብስቦ እሷን ለማምጣት በሄደበት time ብዙ ነገር ተፈጥሯል። ማይሆን ግርግር ተፈጥሯል። ብዙ ነገር ሆኗል። ያንን ነገር ደግሞ መሆን አልነበረበትም። ያ ዛሬ ግን ይስተካከላል ብዬ አስባለሁ። ምናልባት ያንን ነገር ቂም ይዞ ከሆነ አይታወቅም። የየሰው ማንነት ይለያያል። እሷ ሁሉም ነገር ትታለች፣ ይቅርታ አድርጌለታለሁ ብላኝ ከእሱ ጋር ለመሆን ወደ ቤት እመለሳለሁ ብላኝ ነበር። እሱ ደግሞ ድጋሚ ወደ ውጭ የሚሄድ ሀሳብ ሲያመጣ የእሷም ልብ ይደነግጣል። እርጉዝ ናት። በዚህ ሰዓት ደግሞ መሆን የሌለበትን ነገር ነው እና እያደረገ ያለው ቢያንስ ይህንን ነገር አድርጋ የሆነ ለውጥ ካገኘው ብዬ ነው ይህንን ነገር የማደርገው። ቤተሰቦች ያው ለመጨረሻ ጊዜ እሱ እንዳይሄድ የማደርገው ነገር ይሄ ነው። ልቡ ከቆረጠ የሆነ ሰው ከወሰነ ምንም ማድረግ አልችልም። እኔም እንዲሄድ ነው ማበረታታው። በቃ ምንም መፍትሄ ካልሰጠኝ፣ ምንም አማራጭ ካላገኘው እኔው ራሴ ነው የምሸኘው። በቃ ማለት እያዘንኩም እየደበረኝም ቢሆን እሱን እሸኘዋለሁ ምንም ማድረግ ስለማልችል። ነገር ግን እሱ ሄዶ የሚቀር አይነት ነገር ከሆነ እኔ ያለበት ድረስ መሄድ አይቀርም። በቃ ያለኝ የመጨረሻው አማራጭ ያለበት ድረስ ሄጄ እኔም ካንተ ጋር ነው የምኖረው ብዬ ወይ አስጨንቄ ወደዚህ ሀገር እንዲመጣ ማድረግ ወይም ደግሞ እዚህ ያለውን ነገር በሙሉ እንደተበላሸ አሳይቶ እሱ ወደዚህ እንዲመጣ ማድረግ ነው የምችለው። አሁን እንዳይሄድ ምናምን ብከለክለው አንዴ የቆረጠ ሰው ቆርጫለሁ ምንም ነገር አይመልሰኝም ምሉ ምናምን እንደዚህ ያለ ሰው ደግሞ መመለስ በጣም ከባድ ነው። እንግዲህ ሩታ ስትመጣ እሺ ትለኛለች ብዬ ተስፋ አደርጋለሁ። ያው ከወንድሞቿ ጋር ባታጠፋም አሁን አጥፍቻለሁ እንኳን ባትልም በቃ አጥፍቻለሁ ብላ ይቅርታ እንድትጠይቀው ከወንድሞቿ ጋር እፈልጋለሁ እና ቤተሰብ እሷ ስትመጣ ሁሉም ነገር ይቀልልኛል። ምክንያቱም እሺ ስለምትለኝ እተማመንባታለሁ። የኔ ኩሩ እህት ሁሌ እንዳኮራችኝ ነው እና ማኪያቶ የራሱ ቀዘቀዘ። ቤተሰብ እሷን በመጠበቅ እና እስክትመጣ ድረስ እንጠብቃታለን። ማኪያቶዬንም እየጠጣው ጠብቃታለሁ። የእነሱ ነገር ፈጣሪ የለም በቫር እንደዚህ ይኸውና እሱ ይቋጨው እንጂ በሰው ኃይል እኔ እንጃ እኔ እየከበደኝ ነው። እና ቤተሰብ እስክትመጣ ድረስ እጠብቃታለሁ። እንግዲህ ቤተሰቦች ከብዙ ቆይታ በኋላ ሩታ ደርሳለች። ከታች እየመጣች ነው።
ከምድር ላይ ከወደዱ ልክ እንደኔ ከሚያፈቅሩ አለህና ብዙ ምርጫ በምላሳይ የኔን ብልጫ በምላሳይ የኔን ብልጫ።
አረጀው እንዴ? አንተ ተው ምንድን ነው?
አሁን የተከበሩ ናችሁ። እንዴት ነሽ?
ደህና ነህ?
ዛሬ አምሮብሻል።
በእውነቱ
እኔ ይኸውልሽ ሁሉም ባንክ book አለኝ።
እሺ
ልታስከፍቺ
ሁሉም ስለለበስኩ ነው።
ይኸውልሽ እንዲህ ብለሽ ማለት ነው ስም መታወቂያ ምናምን ልትይኝ እየመሰለኝ
አልያዝኩትም እንጂ በዚሁ አንድ account ከፍተህ።
አይ ሁሉንም ባንክ account አለኝ።
የለም።
አለኝ።
የለም።
አለኝ። ዘምዘም አለኝ፣ እናት ባንክ አለኝ።
አባት ባንክ ግን የለም።
አባት እስከ ዛሬ የለም። እንዴት ነው ግን? አባት እኮ መከታ ነው።
አዎ በቃ እንከፍታለን እኛ።
እኔና አንቺ።
ወይኔ ግን ተናገረ። እኔ አንድ ሰው ከፍቶታል። በቃ ይሄኔ አለሁልህ።
ነሽ እንዴት ነሽ? እንደዚህ ግን እንደዚህ አምሮ መምጣት ግን አይቻልም እንዴ!
ክብሩ ይስፋ መድኃኒዓለም።
ማንን ለማስቀናት ነው?
አይ እንደዚህማ ግን እንደዚህ ሆነሽ ደግሞ የሆነ ሰው ደግሞ ቢያይሽ
ዝም ብዬ ልምጣ። ማን ያየኛል?
አባትሽ።
አባቴ።
አባቴ።
ይሄድ አባቴ ጋር ትላለህ።
ደህና ነሽ?
ነው ያየኛል፣ ችግር የለውም።
ሁሉ ሰላም?
ደህና ነኝ አለሁ።
ጤንነትሽ?
እግዚአብሔር ይመስገን።
እየተከታተልሽ ነው?
Good ትላለህ።
አንድ ቀን ግን አብሬሽ ሳልሄድ
እንሄዳለን በአሁኑ።
የምር?
አዎ።
ደስ ይለኛል።
አለኝ next።
በዚህ ጸጉሯ ማለት ነው ተቆጥቻት ነው የተሰራችው።
አቤት አቤት።
ባትሰሪ ኖሮ አላገኝሽም ነበር።
እየተሰራው አይደል እንዴ? በፍጥነት ካልመጣሽ ብለህ።
ድጋሚ ሄደሽ ነው የተሰራሽው ወይስ?
ታዲያ።
Okay ጎበዝ።
ካልመጣሽ ብለህ አጣድፈህ።
የዛን ቀንማ በጣም ነበረ ያስደነገጥሽኝ። በቃ በግማሽ እንደዚህ ተሰርተሽ ስትመጪ ደብሮ ነበረ።
ከኋላ እንደዛ ነው።
ዛሬ የጠራሁሽ ሩትዬ የሆነ ነገር ላማክርሽ ነው እና ያው ከእናንተ ርዕስ አልወጣሁም። በእናንተ ጉዳይ አብርሃም ያው ምን እያደረገ እንደሆነ ታውቂያለሽ። የዛ ሁሉ ነገር ደግሞ መንስኤ እኛ ዙሪያችን ያለ ነው። ሁላችንም የእሱም ጥፋት የእኛም ጥፋት አንቺም ጥፋት የሁላችንም ጥፋት የዚህን አይነት ውሳኔ እንዲወስን አድርጎታል። ማለት አጥፍተሽ ላይሆን ይችላል። ነገሮች አንቺ ሳታስቢያቸው ወደ ሌላ ነገር ዞረውብሽም ሊሆን ይችላል። አሁን ለማስተካከል ጊዜው አልረፈደም እላለሁ እኔ በውስጥ የማምነውን ነገር ነው የምነግርሽ። እና እድል አለ። በሸፍረፍራፊ የሚባል ሰከንዶች ራሱ የሚቀየሩ ብዙ ነገሮች አሉ። በዚህ ሰዓት ራሱ ምን እየተካሄደ ራሱ እንደሆነ አናውቅም አይደል ሩቲ? እና አንቺም ተስፋ ቆርጠሽ እኛም ተስፋ ቆርጠን ሁላችንም መቀመጥ የለብንም። ለዚህ ነገር ዋጋ መክፈል ካለብን በቃ ራሳችንን ዝቅ ዝቅ የሚያደርግ እሱ ከፍ ከፍ ያለ ነው ይላል አይደል? So ራሳችንን ዝቅ በማድረግ ነገሮች እንዲፈቱ ማድረግ የምንችለውም እኛ ራሳችን ነን። እና ዛሬ ጠርቼሽ ላጨናንቅሽ ምናምን አይደለም። አንድ ነገር ግን ልጠይቅሽ ነው። ማለት አይ ነው ይቅርታ እንደጠየቅሽው አውቃለሁ፣ ግን በውስጥ የያዘው ነገር ደግሞ ምን እንደሆነ እኛ አናውቅም። እና ከዚህ በፊት በተፈጠሩት ነገሮች በሙሉ ያው ከወንድሞችሽም ጋር በጣም ብዙ ግርግሮች ተፈጥረው ነበር። ያንን ግርግር ደግሞ በጣም ብዙ ሰውን አስቀይሟል፣ እሱንም በጣም ጎድቶታል ብዬ አስባለሁ። እና ዛሬ አንድ ነገር ብቻ ልለምንሽ፣ ማለት ለመጨረሻ ጊዜ እንድትጠይቅ የምፈልገውን ነገር ከወንድሞችሽ ጋር ሄደሽ ይቅርታ እንድትጠይቅ ቤት ድረስ።
እሺ፣ ማለት ያንን ነገር ማድረጌ ነገሮች ይስተካከላሉ ወይም ደግሞ እንዲስተካከሉ ያደርጉታል የሚል አይነት ሀሳብ ካለ እኔ ምንም ችግር የለብኝም። ምንም ነገር ከማድረግ ወደኋላ አልልም። በመጀመሪያ ደረጃ ሲቀጥል ደግሞ
ደስ አለኝ ያን እሺ ስትይኝ ማለት ነው በአንዴው ደስ አለኝ።
ችግር የለውም፣ ያው ነገሮች መስተካከል ከተቻለ it's okay። ግን ደግሞ እኔ እንትን ሳልል በፊት እና አቡሽም I think እያሰቡበት ነበረ። አቡሽ እየነገረው ነበር ለኖቤል አብረን እንሂድ ምናምን ብሎ አሳውቆት ነበረ ከዚህ በፊትም ይመስለኛል። እና እሱም ተስማምቷል። ያው ጊዜ ነው የሚጠብቁት መሰለኝ። እና አሁን ግን በቃ አንቺ ሂጂ ካልከኝ እንደውም ችግር የለውም፣ ነገም ላደርገው የሚችለው ነገር ነው፣ ቀላል ነው። ግን እውነቱን ስነግርህ ማርክዬ ይህንን ነገር ማድረግ እኔ ነገሮች ይስተካከላሉ ምናምን ወይም እንዲስተካከሉ ያደርጉታል ማለት እንጃ ውስጤ እንደዛ እያሰበ አይደለም። እኔ አሁን አሁን ተስፋ እየቆረጥኩ ነው እውነቱን ስነግርህ።
እንደዛ ማሰብ
ያለሁበት ሁኔታ ትክክል ነው። እኔ ያለሁበት በቃ እየኖርኩበት ያለሁበት ሁኔታ ትክክል ነው። ነገሮች እና አሁን ላደርጋቸው ያሰብኳቸው ነገሮች በሙሉ ትክክል ነው ብዬ accept እንዳደረግ እያደረገኝ ነው ሁሉም ነገር ማለት ነው። ምክንያቱም የኔን ጥፋት ወደ ጎን ትቼ ይቅርታ ጠይቄዋለሁ። ግን ምንም አይነት ምላሽ እስካላገኘሁኝ ድረስ ወይም እሱ ከቁም ነገር እስካልቆጠረው ድረስ በቃ እኔም የራሴ ኑሮ መኖር አለብኝ ወደሚለው ድምዳሜ እንድገባ አድርጎኛል እውነቱን ስነግርህ። ነገር ግን አሁንም ቢሆን ይህንን እድል ሞክሪና ይስተካከላሉ
እኔ መቼም ተስፋ እንድትቆርጭ አልፈልግም። ተስፋ እንድትቆርጭ አልፈልግም። ምክንያቱም ነገ ላይ ምን እንደሚፈጠር አናውቅም። ዛሬ ዋጋ መክፈል ባለብን ነገር ዋጋ ካልከፈለን ነገ ላይ ደግሞ ምን ነው ባደረግነው ነገ የምንጸጸትበትን ነገር አላማድረግ። አሁን እኮ አንቺ ትክክል አይደለሽም ምናምን እያልኩሽ አይደለም ሩቲ። ነገሮች በዚህ ከቀጠሉ በቃ መመለሻ የሌለው ወንዝ ነው የሚሆነው። መቼም ወንዝ ወደኋላ አይመለስም አይደል? ወደፊት ነው የሚሄደው። እንደዛ እንዳይሆን ደግሞ እዚህ ጋር ማድረግ ያለብን ነገሮች አሉ። አንቺ ራስሽን ታውቂዋለሽ አይደል? የሆነ ሰው እንደዚህ ነሽ እንደዚህ ነሽ ስላለሽ አይደለም። ማንነትሽን ለአብርሃም ምን ያህል ዋጋ እንደከፈልሽ፣ ለአብርሃም ብዙ ነገር እንዳደረግሽ ራስሽ ነሽ የምታውቂው። እዚህ በአንቺ ጫማ ውስጥ ሆኜ እኔ ካላየሁት በስተቀር ያንቺን ስቃይ አይችልም። በቃ እስከ ዛሬ ድረስ ያሳለፍሽው ነገር፣ እስከ ዛሬ ድረስ የሆንሽውን ነገር የምታውቂው አንቺ ነሽ። እኛ ስላየን እንደዚህ በአይናችን ያየነውን ብቻ ነው የምንፈርደው። ብዙ መስዋዕትነትን ከፍለሻል። ከዚህም የባሰ ነገር ሊመጣ ይችላል፣ ነገ አይታወቅም። እቺ ትንሿ ነገር እናንተን ደግሞ ሊያለያያችሁ አይችልም። እና እሺ ስላልሽኝ thank you። የመጨረሻ እድልም ቢሆን ማለት ካለመሞከር መሞከር ይሻላል።
ይሻላል፣ ችግር የለውም። ግን ያው በሰዓቱ እንደዚህ አይነት ነገሩ ሁኔታዎቹ በጣም ይደብራሉ። እውነት ለመናገር እኔም መለስ ብዬ ሳስበው የተፈጠሩት ነገሮች ይደብራሉ። ግን ደግሞ ወንድሞቼን እንደዛ እንዲሆኑ ያደረጋቸው የእነሱ አመጣጥ ይመስለኛል። የመጡበት ነገር ነው።
በሰዓቱ እኮ እነሱም ትክክል ናቸው።
ካለፈ በኋላ ምናልባት ሊጸጽት ይችላል ምናምን፣ ወይም ደግሞ የእነሱም ጥፋት እንዳለ ሆኖ ችግር የለውም። እኔ ይቅር ማለት አብርሽ አላጠፋም ማለት አይደለም። እንደዚህ እነሱ ሄደው ይቅርታ ስለጠየቁት ሙሉ ለሙሉ እሱ ምንም ጥፋት የለበትም ማለት አይደለም። ግን ደግሞ እሱ አልተሸነፈምና እሱ ይቅርታ አልጠየቀምና እኛ ይቅርታ አንጠይቅም አይባልም። በቃ የራሳቸውን ጥፋት አምነው ይቅርታ እንዲጠይቁት ነገ ይዣቸው መምጣት እችላለሁ። እኔ ምንም ችግር የለውም።
አሁን አረፍኩኝ። አሁን ገና አረፍኩኝ። ምክንያቱም ቤተሰቦች በጣም ጨንቆኝ ነበር። እሺ እሺ እንኳን ምትይኝ አልመሰለኝም ነበርና ሁሌ እንዳኮራሽኝ ነው። ክበሪልኝ፣ እንዳከበርሽኝ መድኃኒዓለም እሱ ያክብርሽ።
ቆይ ልነሳ፣ ግድ የለም።
ልመርቅሽ በሰላም ማርያምን፣ የምሬ ነው። በሰላም በምንም ነገር ምንም ነገር ሳይነካሽ እንድትገላገይ ልጅሽን እንድታቅፊ እመኝልሻለሁ። እኛም ናፍቆናል እስከምናየው እና
ምንም ችግር የለውም። ማርኪ
ደስ ብሎኛል። እኔ ወንድምሽ እንደመሆኔ መጠን ሁሌም ከጎንሽ እንዳለው እኔን እሺ እንዳልሽኝ በፈለግሽኝ ጊዜ በማንኛውም ሰዓት አብሬሽ ነኝ። በማስፈልግሽ ሰው ያስፈልገኛል በምትይበት time ደውዪልኝ፣ አገኝሻለሁ። ይህንን ነገር ደግሞ አድርገሽ ከተሳካ ደግሞ እኔ እንጃ ደስታዬ እጥፍ ድርብ ነው የሚሆነው። የምትፈልጊው ቦታም ወስድሻለሁ፣ የምትፈልጊውን ቦታ አደርስሻለሁ።
እስካሁን የምፈልግበት ለመሄድ ምንም ነገር አላገደኝም እውነት ለመናገር።
አዎ፣ ከዚህ በኋላ ግን አይታወቅም። ከዚህ በኋላ አይታወቅም።
ከዚህ በኋላ ያለውን ፈጣሪ ያውቃል።
እና እኔ ወንድምሽ መከታው እንዳልሽኝ ጋሻው እንደተባልኩ እንደዛው አኮራሻለሁ። አዎ በጋሻው ደግሞ እና ሩትዬ እግዚአብሔር በሰላም በጤና እሱ ይማርሽና ልጅሽን ያስታቅፍሽ። በቃ እኔ እንጃ ምርቃቱ ራሱ ጠፋብኝ ከሆነ ጊዜ እና
እስካሁን የመረከኝ ይበቃል።
ብቻ አመሰግናለሁ ልልሽ አልፈለግም። በጣም ነው የምወደሽ፣ በጣም ነው የማከብርሽ። እሺ እንደምትይ እኔ በቃ ለአንቺ ቃላት የለኝም። ክበሪልኝ። ያንቺን ደስታ ነው የምፈልገው፣ ያንቺን ሰላም ነው የምፈልገው፣ ያንቺን ሳቅ ነው የምፈልገው፣ ደስተኛ እንድትሆኚ ነው የምፈልገው እና እወድሻለሁ።
እኔም በጣም
ውል አጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለው የሆንኩትን ነገር እኔ ምን አውቃለሁ በጫወታ
ሰዎቼ ያው እርቁ ይፈጸማል ይሳካልኛል ብዬ አስባለሁ። ምክንያቱም የመጨረሻ እድላችን ነው። ታደርጊዋለሽ ብዬ ደግሞ እተማመንብሻለሁ።
ምንም ችግር የለውም። እኔ በበኩሌ ምንም ችግር የለብኝም።
እሺ አሁን ምንድን ነው የምትፈልጊው? እሺ እኔን ምን እንዳደርግልሽ ትፈልጊያለሽ? አሁን
አንተ ቆይ ላስብበት ነገሩ።
እንዴ ትልቅ ነገር ልታዘኝ ነው?
እና ታዲያ?
ኧረ እንደዛ ይቻላል።
ማን አንፋታ።
አሁን በትንሹ ማደርግልሽን ነገር አሁን ንገሪኝ። ከዛ አስበሽ ደግሞ በ text ትነግሪኛለሽ ስለምደነግጥ።
ለትንሹም ላስብበት።
እሺ በቃ እሺ ብያለሁ፣ ተስማምቻለሁ። በትልቁም በትንሹም ተስማምቻለሁ በአንቺ ሀሳብ። እና ምሳ በልተሻል?
እንግዲህ ምሳ በልቻለሁ።
እሺ፣ የሚጠጣ ነገር ጠጥተሻል?
የሚጠጣ ነገር ውሃ ጠጣለሁ ስወጣ።
እሺ። እና ቤተሰቦች ያው የነገን ሰው ይበላል። እስከዛ ድረስ እንገናኛለን።